ተላለፍን አለኝ ካለቀው ጠርሙሱ ጋር እንደተፋጠጠ። እንዴት? መልሱን ለመስማት ጓጉቼ ጠየቅኩኝ። ሰክሬ ስገባ መነዛነዝ እርግፍ አርጋ ተወች። መጀመሪያ ላይ ዝምታዋ ግዴለሽነት ስለመሰለኝ አልጎረበጠኝም። ለእኔ ግዳታ ቢሆን ጥሩ ነበር፣ ግን እንደዛ አልነበረም። እንደተኛው ስታረጋግጥ እጇን ጭንቅላቴና አንገቴ ስር አድርጋ ትኩሳቴን check ታደርጋለች። ገና እጇ ከማረፉ ከስካር እንቅልፍ እነቃለሁ። እጇ አንገቴ ጋር ሲደርስ እስከ እግር ጥፍሬ ድረስ ይነዝረኛል። ይህን ንዝረት እወደዋለሁ። እጇን ማጣጣም ስለምፈልግ አይኔን ሳልከፍት እቆያለሁ። ሆዴ ውስጥ የምትኖር ይመስል እንደምወዳት በሆዴ እነግራታለሁ። እንደ ሰማችኝ ነገር እኔም ወድሃለሁ እንድትለኝ እጠብቃለሁ። ከሰመመኔ ሳልነቃ እጇን ከላይ ዘወር ታደርገዋለች። ትኩሳት የነበረኝ እንደው ጠዋት በሰራተኛችን ስሙን የማላቀው ማስታገሻ ይሰጠኛል። ናፍቀኸኛል ስትለኝ ትዝ ይለኛል። ከአንድ ዓመት በፊት ሐሙስ ቀን ከምሽቱ 4 ሰዓት ላይ ሰክራ ነበር። ለመጀመሪያ ጊዜ ነው ስትጠጣ። ድምጿ ቅዝዝ ብሎ ነበር። የናፍቆት፣ የንዴት፣ የብሶት፣ የእንባ ጭማቂ ነበር ያ ድምጸት። አለሁ አይደል ስንት ቀን ተለያይተን ነው ናፈከኝ የምትይኝ ያልኳት። እኔም በጣም ናፍቀሽኛል የሚለው ቃል አፌን ገፍትሮ ሳይወጣብኝ ነበር። ባክህ የለህም የለህም ብትኖርማ ብትኖር እያለች እንባዋን ከዘራች በኋላ ሸለብ አረጋት። በተራዬ አይኗ ሲከደን ጠብቄ ትኩሳቷን check አደረግኩ። ግንባሯን ጉንጯን እንዳበስኩኝ አታተኩስም። እጄን ከፊቷ ሳላነሳ ከንፈሮቿ ላይ አውራ ጣቴን አንሸራሸርኩ። ከንፈሯን ወደው እንደነበር ትዝ ይለኛል። ልስማት ተጠጋሁና ስህተቷ ከንፈሯና ከንፈሬ መሃል ተመቻችቶ ተቀመጠ። በነጋታው ፍቺ እፈልጋለሁ አልኳት። ምን ጋር እንደተላለፍን አላውቅም። መቼ እንደተጣጣን፣ መቼ በአንድ አልጋ የሚተኙ ደባሎች እንደሆንን እንጃ። ብቻ አጣኋት፣ እሷም አጣችኝ አለኝ የተቀረውን መጠጥ እየጨለጠ። አንዱን ሽንኩር ሳልደፍን ሌላ እየተጨመረ ክፍተታችንን አንቦረቀቀው። ነገር አድበስብሼ ማለፍ ስጀምር ነገሮች መስመር ሳቱ። ዛሬ ያድበሰበስኩት ስህተት በነጋታው ነገር ማክተልተል ጀመረ። በአእምሮ የመዘገብኩትን በአፌ ሰርዣለሁ እያልኩ ራሴን ሳታልል ከረምኩ። የመዘገብኩት ነገር ፍቅሬን ከልሎ ያዘው። ትልቅ ከፈን፣ ትልቅ ጋሬጣ ሆነ። የመጨረሻ ቀን ምን እንዳለችኝ ታውቃለህ? ምን አለችህ አልኩት። ስህተቴን ብትነግረኝ ኖሮ ለማረም ሌት ተቀን በለፋው ብላኝ አቅፋኝ ሄደች ብሎኝ አቀረቀረ። እኔም ትከሻውን መታ መታ አደረግኩት። ሚስት አለህ ሲል ጠየቀኝ። አዎን አልኩኝ። ተነስና ሂድ፣ 2 ሰዓት ሆኗል። እየጠጣህ ስታመሽ ልቧ ላይ ጨለምለም ማለት ትጀምራለህ። ቀስ ቀስ እያልክ ትወጣለህ። ደግሞ አንተም ቅሬታ ቢኖርህ ዝም እያልክ ማለፍ ስትጀምር ልብህ ለእሷ ዝም ማለት ይጀምራል። ነገር ለነገ ሳትል አዋራት፣ ጥላችሁ ጀንበር አይጥለቅበት፣ በል ተነስ አለኝ። እኔም ተነሳሁ።